ከዚህ በላይ እኔ እንዴት እንዲገፋሽ ነው የምትፈልጊው?
እኔ ከሱ መራቅ ራሱ አንድ ሌላ ሀሳብ ነው። እሺ
አንቺ በሱ ምክንያት ከሰው ጋር እየተጣላሽ ነው።
በቃ እኔ ከሱ መራቅ አልፈልግም።
ይሄን ነገር ስለሰማሽ፣ ይሄን ነገር ስላየሽ ከሰው በሱ በኩል በመጣ ሰው እየተጣላሽ ነው። ከናካቴው እርሺው እያልኩሽ አይደለም። እኔ ከዚህ በላይ እኔ እንዴት እንዲገፋሽ ነው የምትፈልጊው? ያለሽበት mood እንድትወጪ እፈልጋለሁ። ስለዚህ ብዙ ጊዜ አይደለም፣ በቃ አንድ ሳምንት የሚሆን ምንም ይሄን ከተማ ጥለን ወጥተን ራስሽን አድሰሽ እንድትመጪ ነው የምፈልገው።
ነገር ልንገርህ፣
ምንም ነገር አደርጋለሁ እያልኩሽ ነው። አንቺ ከዚህ mood ና ከዚህ ካለሽበት ነገር እንድትላቀቂ ምንም ነገር አደርጋለሁ። አትረጅኝም። በቃ ከከተማ ወጥተሽ ራስሽን ቀለል አድርገሽ አይምሮሽን ነፃ አድርገሽ ቢያንስ አየር ስትቀይሪ ነፃ ትሆኛለሽ። እሱን አርጊ።
ሰማኝ ነው። እውነቱን ልንገርህ፣ በቃ እኔ መውጣትም ካለብኝ መዝናናትም ካለብኝ ከኤፍሬም እና ከኤፍሬም ጋር ብቻ ነው። ከአሁን በኋላ እኔና ኤፍሬም ማታስታርቀን ከሆነ ጭራሽ አላማ ከራሱ አሁን እየመሰለኝ ያለው እኔና ኤፍሬምን ለማጣላት ነው። ይበልጥ ይበልጥ ደግሞ እንድጠላኝ እያረክ ነው።
እኔ ምንም ሌላ ምንም ሌላ
ባለፈውም እሱ ፊት ለፊት አበባና ሻንጉሊት ይዘህ መጣክ። ሁለት ዛሬ ደግሞ ከከተማ እንውጣ እያልከኝ ነው። ከአሁን በኋላ እንዳትደውልልኝ።
ከአንቺ ልመና ውጪ እኔ ጭራሽ ልለምነው የአንቺ ልመና ተጨምሮ እኔ ልጨመርበት።
እየሰማኝ ነው አይደለ? ምንም ምንም እየተረዳኝ አይደለም። አሁን እያናደድከኝ ነው። ከአሁን በኋላ ሀሳብህ ይሄ ከሆነ እንዳትደውልልኝ።
አንቺ ለምን እኔን ትንሽ ለመረዳት አትሞክሪም?
እሺ ብዬ በተቀበልኩ ሳልጠላሽ ተመልሰሽ መሆንሽ አንቺ ወቃሽ ግፋት ፈሪሞይ እንደገና ኧረ ተይ የኔው ማናየውና አየውና።
ሰላም እንዴት ናችሁ ውድ ቤተሰቦች፣ ደህና ናችሁ ወይ? እኔ ደህና ነኝ፣ ፈጣሪ ይመስገን። ያው ትንሽ ጠፍቻለሁ፣ ይገባኛል። የምታውቁት ነገር ነው። ያው ያለመግባባት አለ ውስጣችን፣ በእኔም በኩል በቤዛም በኩል በኤፍሬምም በኩል በቤቲም በኩል በቃ መቃረን አለ። በጣም መቃረን አለ ስላችሁ እንደ ቀላል ቀለል አድርጋችሁ እንደማታዩት እርግጠኛ ነኝ። ሁሉንም ነገር ስለምታውቁት ማለት ነው። ብዙ ብዙ ማንስማማበት ሀሳብ አለ። አንዱ ሲስማማ አንዱ፣ እኔ ስስማማበት ሌላው አይመቸውም። ሁሉም በቃ ብቻ እኔ እንጃ እኔ እንዴት እንደማስረዳችሁ አላውቅም። ሁሉንም ነገር ታውቁታላችሁ። ምንም ልንስማማ አልቻልንም። ምንም መግባባት እያቃተን ነው። በቃ አራታችንም ውስጥ የተለያየ ሀሳብ ነው ያለው። ማንም ከማንም ተነጋግሮም ሊግባባ አልቻለም። ተገናኝቶም አውርቶም ሊግባባ አልቻለም። በቃ ሁሉም ልነግራችሁ አልችልም ያለንበት ሁኔታ ሁላችሁም ታውቃላችሁ፣ እያያችሁት ነው። እና አሁን ምን አስቤያለሁ መሰላችሁ? ያው ቤዛን ታውቃላችሁ ያለችበት ሁኔታ በቃ በጣም እየደበራት ነው። ከሰውም እየተጋጨች ነው። ከቤትም መውጣት አትፈልግም። እንዳልኳችሁ ከዚህ በፊትም ቤት ቁጭ ማለት ነው የምትፈልገው። ከሰው ጋር መገናኘት አትፈልግም። ያው ኤፍሬም የሚያደርጋትን ታውቃላችሁ። በኤፍሬም ምክንያትም ከሰው ጋር እየተጣላች ነው። እኔ ደግሞ ያንን አልፈልገውም። በኤፍሬም ምክንያት ከሰው ጋር እንድትጋጭ፣ ቆዝማ ቁጭ እንድትል፣ ተሰብራ ቁጭ እንድትል ምናምን እንድታዝን ምናምን አልፈልግም። አንደኛ የሚያጋጨን ሀሳብም እሱ ነው። እኔ በቃ ስብርብር ብላ እንድትቀመጥም በቃ አንገቷን እንድትደፋ አልፈልግም። ለምን እኔ በቃ እንዴ ሴት ነች፣ ምንም ቢሆን ሴት ነች። የወንድ ልጅ ባህሪ ይገባኛል። ሴት በመሆኗ ብቻ እንደዛ ልትሆን አይገባትም። እንደዚህ ያህልም መለመንም ምንም መለማመጥም ምናምን አይጠበቅባትም። ሁሉንም ነገር ታውቃላችሁ እናንተም ከአንድም ከስንት ጊዜ በላይ ይቅርታ ምናምን ብለዋለች እና እኔ ከዚህ በላይ እንዲሆን አልፈልግም። በቃ ይበቃሻል ነው እኔ ምላት። እሷም ደግሞ ከመጎዳቱን ትፈልገው ይሁን እኔ እንጃ ብቻ ምንም መግባባትም ሊፈጠር አልቻለም በመሃላችን። እሷም እየተጎዳች ነው በመሃል ያላት social life ከሰው ጋር እየተራራቀች ነው። በዚህ ምክንያት እየቆዘመች ነው፣ ስብር እያለች ነው። ብቻ ለዚህ እንደዚህ መሆኗን ምናምን እኔ አልፈልገውም፣ ጭራሽ አልፈልገውም። ቢያንስ እህት አለኝ፣ እናት አለኝ። በቃ ሴት በመሆኗ ብቻ ምንም ነገር ኖሮኝ ምናምን ሳይሆን ሴት በመሆኗ ብቻ ይሄን ነገር እንዲሆንባት እንደዚህ ስብር ብላ እንድቀር ምናምን አልፈልገውም። ከነጭራሹ ላየውም ስትከፋ ስብር ማለቱን ሳይሆን ስትከፋ ማየቱንም ጭራሽ ከነጭራሹ ማልፈልገው ነገር እና ይሄ ነገር የሚሆነውም በቃ እዚህ ቁጭ ብላ ኤፍሬምንም ስታየው በቃ ድጋሚ እየተቀሰቀሰባት ስብር እያለች ያለችው ኤፍሬምን ስታየው የሚያደርገውን ነገር ስታየው ከሌላ ሰው ጋር እንትን ሲል እሷም እየመጣች እየተጋጨች ነው፣ እያያችኋት ነው። በሱ ምክንያት እሱ መግፋቱ ሳያንስ በሱ ምክንያት ከሌላ ሰው ጋር እየተጋጨች ነው። እና ይሄን ነገር በቃ እኔ ማስወገድ እፈልጋለሁ። እሷ እንደዚህ እንድትሆን አልፈልግም። እና አሁን ምን አስቤያለሁ፣ በቃ ለትንሽ ጊዜም ቢሆን በቃ ከዚህ ከተማ እንድትወጣና አየር እንድትቀይር እፈልጋለሁ። ማለት በቃ ትንሽ እንኳን ለቀቅ እንዲያደርጋት። ያው አንዳንድ ቀን የሆነ ነገር ሲገጥማችሁ ትንሽ ጭንቅላታችሁ ሲጨናነቅ ምናምን አየር መለወጥ አሪፍ ነው እና በጣም ጥሩ ነው ብዬ ያሰብኩትን በቃ ከከተማ ትንሽ ትንሽ ጊዜ፣ ብዙም አይደለም፣ ትንሽ ጊዜ እንድትቀይር፣ አየር እንድትቀይርና አይምሮዋን ነፃ እንድታደርግ። አሁንም በሷ ሀሳብ ቀስብር እያለች ነው እቺ ልጅ። ምንም ማሰብ አትፈልግም፣ ከሰው ጋር መገናኘት አትፈልግም። በቃ social life ዋ በቃ አበቃ በሉት፣ ከቤት መውጣት አትፈልግም። በቃ አንገቷን እንድደፋች። እኔ ደግሞ ይሄ ስብር ማለቷን መጎዳቷን ምናምን አልፈልገውም፣ ከነጭራሹ አልፈልገውም። እቺ ልጅ ሴት ልጅ ኮራ ስትል በቃ ስትስቅ ስትጫወት ያምራል። ማንም ሰው እንዲከፋው ሳይሆን ሴት በመሆኗ ብቻ በቃ እንዲከፋት ምናምን አልፈልግም። እና ይሄን ስላችሁ ወንድ ልጅ አይከፋም ምናምን እያልኩ አይደለም። ይከፋል፣ ወንድ ልጅም ይከፋዋል፣ ሁሉም በአቅራቢያ እኛም ይከፋናል ምናምን። ግን ሴት ሲሆን ለኔ ይለይብኛል። የሴት አቅሟ እንድትከፋም በቃ ትንሽ ነገር እንደሚያስከፋትም አውቃለሁ። ሴት ስትሆኑ ሁሉም ነገር ጫና ይበዛል እና በሱ ምክንያትም በቃ እሷ ስብር ስትል ሴት በመሆኗ ብቻ ታሳዝናለች። ወንድ ልጅም ይከፋዋል፣ ግን ወንድ ልጅ ቢከፋው ያልፋል፣ ችሎ ማሳለፍ ይችላል። ግን ሴት ልጅ እንደዚህ ችላ ማሳለፍ ትችላለች ብዬ አላስብም። ቶሎ ስብር የምትል አይነት ፍጥረት ነች ሴት ልጅ ማለት። ወንድ ልጅ ትንሽ እንኳን ይቋቋማል እና ይሄ እንዲሆን ደግሞ እኔ አልፈልግም። በቃ ስብር ብላለች፣ እሷ በጣም ከፍቷታል፣ ስብር ብላለች እና ትንሽ እንኳን ለቀቅ ካላት፣ ይሄ ጭንቀት ለቀቅ ካላት፣ ከተለወጠ አይምሮዋን ትንሽ እንድታድስ ብዬ ከከተማ እንድንወጣ ፈልጋለሁ። ትንሽ ጊዜ ነው፣ ብዙም አይደለም፣ ግን በቃ አይምሮዋን ቢያንስ ለቀቅ ያደርግላታል። ቢያንስ ያለባትን ሀሳብ ትረሳዋለች። ማንንም አታይም፣ ማንንም አታገኝም። ቢያንስ ስትዝናና ሁሉንም ነገር ስለምረሰው ማንንም ኤፍሬምንም ማንንም ስለማታገኝ ቢያንስ ጭንቀቱ ይለቅላታል። ትንሽ እንኳን ራሷን አደስ አድርጋ ትመጣለች ብዬ አስቤ ቤዛንም ጠርቻታለሁ ይሄን ነገር ልነግራትና ይዣት ልወጣ ከከተማ። እኔ እንደዛ ስለማስብ ነው። እንደ ሴት ልጅ ሆና እንደዚህ መጎዳትም አለባት ብዬ ስለማላስብ በቃ አይምሯንም ለቀቅ ብሏት ከዚህ ሀሳብ ሙሉ በሙሉ፣ እኔ ከዚህ ሀሳብ ለትንሽ ጊዜ ነው ያላቀቃታል ሙሉ ለሙሉ እያልኩ ሳይሆን ለትንሽ ጊዜ አይምሯን እንድታድስና በቃ ቀለል እንዲላት ከከተማ ይዣት በወጣ ይሻላል ብዬ አስቤ ነው። ብቻ ቤዛን ጠርቻታለሁ፣ እሷም እየመጣች ነው። ይሄን ሀሳብ ተቀብላኝ አብራኝ እንደምትወጣ እርግጠኛ ነኝ። በቃ አይምሮዋን አድሳ ነፃ ሴት፣ በቃ ማትከፋ፣ የምትስቅ፣ የምትጫወት ነፃ ሴት ሆና እንደምትመጣ በጣም እርግጠኛ ነኝ። ያው ሁሉም በየፊ ነው፣ በቃ እነሱም የፈለጉትን ያርጉ ብላ ቢያንስ ለትንሽ ጊዜ አይምሮዋን ለቀቅ ታርግ። ሁሉም የፈለገውን ያርግ። እዚህ ጋር እያየች ስለሆነ ነው፣ ሁሉንም ነገር እያየች ስለሆነ ነው በጣም እየተደራረበባት እየከፋት ያለው። ያው የሚደረገውን እያያችሁ ነው። እኔ እንደ አዲስ ሰው ልነግራችሁም አልፈልግም። ሁሉንም ነገር እያያችሁ ነው። በዚህ ጋር እንትና፣ በዚህ ጋር እንትና እየመጣች እሷም እየተጋጨች ነው። ያው እኔ አልገባኝም፣ ወንድነትም ይሁን እኔ እንጃ ብቻ። እሷ እዚህ ጋር ደግሞ ሌላ ሴት በመጣ ጊዜ እሷ መጎዳት የለባትም። ይሄን እያየች መጎዳት መሰበር የለባትም። So እሱ ፈልጎ ነው የሚያመጣው። በቃ ይሁን ብላ ቀለል አድርጋ ልታየውም አልፈለገችም። ለዛ ትንሽ እንኳን ከሀሳቧ እንድታወጣው ይህን ነገር ማየት እንደሌለባት ሲገባት አይምሯም ለቀቅ ይልላታል እና በቃ ቀለል ብሏትና ራሷን አዲስ አንድ አዲስ ሰው መጣች ቤዛም እና ይህን ሀሳብ እንደምትቀበለኝ እርግጠኛ ነኝ። ራሷን ለማደስም ይሆናታል። አሪፍ ሀሳብ ነው ያሰብኩት። ብቻ ይኸው እየመጣች ነው።
እንዴት ነው?
እንዴት ነሽ? ደህና ነሽ?
አለሁ።
ምንድን ነው አሁንም እንዳኮረፍሽ ነው? ለቀቅ በያ ሳቂ። እንደዚህ ነው እንዴ መሳቅ?
እንዴት ነው?
እንዴት ነሽ?
ሰላም ነው?
ደህና ነኝ።
አለን።
ዛሬ በአሪፍ ነገር ነው የጠራሁሽ ያስቸገርኩሽ። እኔ በቃ ምን እንደከበደኝ ታውቂያለሽ? አንቺን ከቤት እየጎተጎቱ ማውጣት በቃ
ከበደክ?
አይ ስልሽ በቃ እኔ እንጃ፣ እኔ አትፈልጊውም እና በጣም እያስጨነቅኩሽ እየመሰለኝ
ስላልፈለኩኝ ነው። በቃ ወደ ውጪ መውጣት ሙዴ አይደለም። በቃ
እሱ ይገባኛል እኮ፣ ለዛ ነው እኔም እያስጨነቅኩ እያስወጣሁሽ ያለሁት ለዛ ነው።
ስለዚህ ከአሁን በኋላ እንውጣ እንዳትለኝ።
እልሻለሁ እልሻለሁ። እኔ እንደዚህ ስብር ብለሽ ቁጭ እንድትይ ደግሞ አልፈልግም።
አልተሰበርኩም።
ተረዳሽ?
በቃ ቤት መሆን ስለፈለግኩኝ
ከዚህ በላይ መሰበር ነው ቤት መሆን። Social life ሽን መተው ማለት መሰበር ነው።
አይ አይመስለኝም።
ለኔ መሰበር ነው። እና ተይው፣ ሌላውን ተይውና ይሄን ሀሳብሽን ጥለሽ ልቅቅ በቃ እንደ አዲስ ሰው ይሄን የሚያስጨንቅሽ ነገር ሁሉ ጥለሽ ወደ social life ሽ ምናምን እንድትመለሽ አሪፍ ነገር አስቤያለሁ።
እንደዛ ሊሆን እንደማይችል ታውቃለህ።
ችግር የለውም እኮ፣ ሀሳቤን መጀመሪያ ስሚኝ። እኔ ያሰብኩትን ሀሳብ ስሚኝ።
ስለማይሆን እኮ ነው፣ የማይሆን ሀሳብ ብቻ ነው የምታመጣ። ለዛ እኮ ነው።
እንዴ ገና አልነገርኩሽም። ምንም ሀሳብ ቢኖረኝ ምንም
ስለማውቅ እኮ ነው። ምንም ደህና ሀሳብ ይዘህ አትመጣም። ለዛ እኮ ነው።
ገና አልነገርኩሽም ሀሳቤን። እሱን ልንገርሽና
እሺ ንገረኝ።
ስሚኝ፣ መጀመሪያ ስሚኝ።
እሺ ልስማ።
ተረጂ፣ ስሚኝ፣ ቀለል አድርገሽ ስሚኝ። ያ ለምን እንዳሰብኩትም ይግባሽ። ቅድሚያው በቃ ካለሽበት ሀሳብ እንድትላቀቂ ምናምን።
እኔ ሀሳብ ብታመጣ እኔ ምንም ሊያስደስተኝ ይችላል ብዬ አላስብም። ግን እሺ
ያስደስትሻል፣ እኔ እርግጠኛ ነኝ ያስደስትሻል።
እሺ
ከዚህ ሀሳብሽ እኔ የኔ ፍላጎት አንደኛ ላስረዳሽ፣ ከዚህ ሀሳብሽ እንድትላቀቂና ሁሉን ነገር ረስተሽ ወደ life ሽ እንድትመለሽ ነው የምፈልገው። ወደ ነበርሽበት እንድትስቂ እንድትጫወቺ ነው የምፈልገው። ማንም እየተነሳ እንዲጎዳሽ፣ ማንም በፈለገ ጊዜ የሆነ ነገር እያመጣ ስብር እንድትይ፣ ደህና አንሰራራሽ ሲባል የሆነ ነገር እየመጣ ስብር እንድትይ፣ በማንም ምክንያት ስብር እንድትይ አልፈልግም። ቁጭ እንድትይ ቤት ምናምን አልፈልግም። ግልጹን ልንገርሽ፣ አንድ ይሄ ነገር ነው። ሁሉንም ነገር ትተሽ ነፃ ሴት በቃ እንደ ድሮሽ እንድትጫወቺ እንድትስቂ ነፃ ሴት እንድትሆኚ ነው የምፈልገው።
አይ ሁሉንም ነገር ትተሽ ስትል አልገባኝም። ምኑን ነው የምተወው? እስኪ
ያሰብኩትን ሀሳብ መጀመሪያ ልንገርሽ።
ንገረኝ። እሺ እኔ
እኮ እኔ ከምን angle እንዳሰብኩትም ተረዳሽ። ምንም ላስብ
እኮ የኔ ስሜት ገብቶሃል።
አዎ
ምን አይነት ሁኔታ ላይ እንዳለሁኝ ተረድተሃል። እሱ ይገባኛል እኮ እኔን ከዚህ mood ልታስወጣኝ ነው ፍላጎት
እኮ። እኔም ደግሞ ያለሁበት ነገር እኔ ምንም ነገር አደርጋለሁ እያልኩሽ ነው። አንቺ ከዚህ mood እና ከዚህ ካለሽበት ነገር እንድትላቀቂ ምንም ነገር አደርጋለሁ፣ ምንም ይሁን ማለት ነው። ለምን እኔ አንቺ ሴት ልጅ ነሽ፣ በቃ እንደዚህ ስብር ብለሽ ጉድት ብለሽ ምናምን አንገትሽን ደፍተሽ ቤትሽ እንድትቀመጪ ምናምን አልፈልግም።
አልመሰለኝም።
እኔ ደግሞ እሱን አልፈልግም። እሱ እንዲሆን አልፈልግም በጭራሽ ማለት ነው። በአንድ ወንድ ልጅ ምክንያት እንደዚህ ስብር ብለሽ እንደዚህ እየተጣላሽ ከሰው ጋር እንደዚህ ከሰው ጋር መግባባት እያቃተሽ አንገትሽን ደፍተሽ ምናምን እቤት ቁጭ እንድትይ አልፈልግም።
እሺ አሁን ሀሳብህ ምንድን ነው?
እኮ ከሱ angle ነው። እሺ እኔ ሁሉንም ነገር በመጥፎ አትውሰጂብኝ። ጥሩ ሀሳብ አታመጣም እንዳልሽኝ እኔ ለአንቺ አስቤ ነው፣ ሌላ ምንም ነገር አስቤ አይደለም። ከሴት ልጅ ነሽ፣ እንድትጎጂ አልፈልግም። እሺ አሁን ምን አስቤያለሁ መሰለሽ? ይህን ከተማ ጥለን እንድንወጣ እፈልጋለሁ።
ማለት
ለትንሽ ጊዜ አይምሮሽን አድሰሽ እንድትመጪ እፈልጋለሁ።
እኔ እኮ ለዚህ ነው ሀሳብክ ጥሩ ነው፣ አይከፋም እኮ ግን የምታመጣው ሀሳብ ምንም ደህና አይደለም። በቃ ከኔ ጋር የሚሄድ አይደለም። እኔ በዚህ ሰዓት የምፈልገው ቤት መሆን ብቻል ደግሞ ከይፋ ጋር መሆን፣ ሌላው ደግሞ የትም ብሆን መሄድ የምፈልገው መሆንም የምፈልገው ከይፋ ጋር ነው።
ከዚህ በላይ እኔ እንዴት እንዲገፋሽ ነው የምትፈልጊው? ችግር የለውም፣ ስለሱ አያገባኝም። እኔ እንዴት የሚግፋሽ ምናምን ችግር የለውም። አንቺን ለማመጧሉ እስካልሽ ድረስ ችግር የለውም። እሺ፣ ግን ከዚህ ካለሽበት mood እንድትወጪ እፈልጋለሁ። ስለዚህ ብዙ ጊዜ አይደለም፣ በቃ አንድ ሳምንት የሚሆን ምንም ይሄን ከተማ ጥለን ወጥተን ራስሽን አድሰሽ እንድትመጪ ነው የምፈልገው።
አንድ ነገር ልንገርህ፣ ከቻልክ ማለት ነው እኔና ኤፍሬምን ለማስታረቅ ሞክር። ካልቻልክ ደግሞ ለመዝናናት ወደ ሌላ ከተማ እንሄዳለን የምትለውን ሀሳብ ደግሞ ጭራሽ ቀይሮ፣ የማይሆን ነው። እኔ በዚህ ሰዓት ምንም አልፈልግም፣ መዝናናትም ምንም ነገር አይታየኝም በዚህ ሰዓት።
መዝናናቱን ብቻ አርገሽ አትይው። እኔ ካለሽበት mood እንድትላቀቂ እፈልጋለሁ። ቢያንስ አየር ስትቀይሪ እነሱም ማታይበት ቦታ ስትሄጂ
ከዚህ mood የምላቀቀው ከይፋ ጋርና ከይፋ ጋር ብቻ ሲሆን ነው። ምንም ነገር ልትል ትችላለህ፣ የትም ቦታ እኔ ልትለኝ ትችላለህ። እኔ ምንም በዚህ ነገር ልስማማ አልችልም። ለእኔ እንዳሰብክ አውቃለሁ። ሁሉም ነገር እኮ ለእኔ አስበህ እንደምታደርገው አውቃለሁ። ይሄንን ለምን አልከኝ አልልህም። ምክንያቱም እኔ ያለሁበት ሁኔታ ስለገባክ እንደዚህ እያልከኝ ነው። ለሱ ምንም አልልህም። ስለዚህ ከከተማ እንወጣለን የምትለው ሀሳብ ቀይር፣ አይሆንም።
አይደለም። አሁን ደግሞ ይሄ ነገር ሁላ እየተፈጠረ ያለው አንቺ እዚህ በመሆንሽ እየሰማሽ እያየሽ ስለሆነ ነው። አንቺ በሱ ምክንያት ከሰው ጋር እየተጣላሽ ነው፣
እያየሽ እኔ ከሱ መራቅ አልፈልግም። እሱ
ይሄን ነገር ስለሰማሽ ይሄን ነገር ስላየሽ ከሰው በሱ በኩል በመጣ ሰው እየተጣላሽ ነው፣ እየተጎዳሽ ነው።
በቃ ልጣላ
እኮ ቢያንስ አይምሮሽን አድሺ። በቃ ለቀቅ አድርገሽ ይሄን አየር ስትቀይሪ ቢያንስ አይምሮሽ ይታደሳል። ቢያንስ ትረሺዋለሽ፣ በትንሹም ቢሆን ትረሺዋለሽ። የራስሽን social life መኖር ትጀምሪያለሽ ቢያንስ ማለት ነው። በትንሹ ከናካቴው እርሺው እያልኩሽ አይደለም።
እኔ ከሱ መራቅ ራሱ አንድ ሌላ ሀሳብ ነው። እሺ ገብቶሃል? እኔ ይፋ ካለበት ቦታ መራቅ ራሱ ለኔ ትልቅ ጉዳት ነው። ስለዚህ እኔ እሱ ካለበት ሰፈርም እሱ ካለበት ቦታም መራቅ አልፈልግም። ጭራሽ እሱን ጥዬ እንድሄድ አላሰብም።
ነገር ማለት ነው ቤዛ፣ አንቺ እንድትጎጂ አልፈልግም። እኔ እንደሌላ ነገር አስቤው አይደለም። በቃ ከዚህ ነገር መላቀቅ አለብሽ። በቃ ሁሉንም ወደ social life ሽ መመለስ አለብሽ። ከዚህ በላይ መጎዳት የለብሽም። በቃ ለምንድን ነው የማትረጂኝ? አንቺ ለምን ይሄን አሰበ ብለሽ ለምን አትረጂኝ? ቢያንስ እኔን ትንሽ እንኳን ለመረዳት ሞክሪ። ለኔ አስቦ ነው እንደዚህ እንደዚህ ነው ብለሽ እንኳን ለመረዳት
እንትን እያልከኝ ያለ ይኸውልሽ፣ እኔን እኮ ምንም እየተረዳኝ አይደለም። በሌላ በሌላ እኮ ተረድተኸኛል፣ ግን አሁን እኔ የወሰንኩት ውሳኔ ላይ ምንም የመረዳት ስሜት የለም።
በጣም እየተረዳሁሽ ነው። በጣም ተረድቼሻለሁ።
ልንገርህ፣ ከከተማ እንውጣ የምለው ሀሳብ ከየት እንደመጣልህ እራሱ አላውቅም። በዚህ ሰዓት እኔ እንደዚህ ሆኜ ከከተማ መውጣት ተውና ከቤት መውጣት ራሱ ፍላጎት አልነበረኝም ይሄን ሀሳብ በቃ በጣም እየደበረኝ ነው የመጣው።
እኮ አንቺን ለማስተው አውቃለሁ። እሱን እኔ ጎትጉቼ እንዳወጣሁሽ አውቃለሁ።
በኋላ ከከተማ እንውጣ ከኤፍሬም ራቂ የምትለኝን ሀሳብ ቀይር። በቃ እኔ በዚህ ሰዓት መሄድ የምፈልገው መዝናናት የምፈልገው ሰላምም ያለው ኤፋ ጋር ነው። በቃ እሱ ላይፈልገኝ ከኔ ጋር ላለማውራት ይችላል። ግን እዚህ ጋር እኔ የሱን ውሳኔ አከብርለታለሁ። በቃ ምንም ልለኝ ይችላል
እኩል ምንም ልልሽ ይችላል፣ ግን አትለማመጪው ነው እኔ ደግሞ የምለው አትለማመጪው። በቃ አንቺም ራስሽን አድሺ። በቃ ከከተማ ውጪ ለምንድን ነው የማትረጂኝ? ከከተማ ወጣ ብለሽ አይምሮሽን ለቀቅ አድርገሽ ነይ።
በቃ እኔ አልወጣም። ለምንድን ነው የማሰማኝ?
አትረጂኝም። በቃ ከከተማ ወጥተሽ ራስሽን ቀለል አድርገሽ አይምሮሽን ነፃ አድርገሽ ቢያንስ አየር ስትቀይሪ ነፃ ትሆኛለሽ። እሱን አድርጊ
ሰማኝ ነው። እውነቱን ልንገርህ፣ በቃ እኔ መውጣትም ካለብኝ መዝናናትም ካለብኝ ከኤፍሬም እና ከኤፍሬም ጋር ብቻ ነው። ለምንድን ነው የማሰማኝ? እኔ እያልኩ ያለሁት ነገር እየገባህ አይደለም? ግልጽ አይደለም? እኔ እያልኩት ያለው ነገር ግልጽ አይደለም ወይ?
ቢገባሽ እዚህ ሁሉ ነገር ውስጥ የከተተሽ ኤፍሬም ነው።
እሺ በቃክ። ምንድነው አስሬ አልገባሽም ብገባሽ ምናምን የምትለኝ? በቃ ገብቶኛል። አልፈለገኝም አይደለ? በቃ እኔ ከሱ መራቅ አልፈልግም። ለምን ደግሞ አሰማኝ? እንደዚህ እንድትለኝ ደግሞ አልፈልግም። እሺ በቃ እንደፈለገ ልንቀኝ ይችላል ቢሆን ደጋግሜ እነግርሃለሁ።
እኮ አንቺ ሴት
መሄድም ካለብኝ ከኤፍሬም ጋር ብቻ ነው። በቃ ካሁን በኋላ ከከተማ እንውጣ ከቤት እንውጣ ራሱ እንዳትለኝ። በቃ ካሁን በኋላ
መረገጡን መገፋቱን ነው የምትፈልጊው ነው።
በቃ የፈለገው ነገር ይፈጠር።
ሴት ልጅ ነሽ፣ ራስሽን አስከብሪ እያልኩ ነው። ቢያንስ አይምሮሽን ሌላ ነገር ማሰብ ትችያለሽ። ከከተማ ወጥተሽ መዝናናት ከቻልሽ።
አልቻልኩም። በቃ ሌላ ነገር ማሰብ አልቻልኩም።
እኮ ሌላ ነገር እኮ አድርጌ አይደለም እኮ እየተባልሽ ያለሽ።
በቃ እንደውም ከአንተ ጋር መውጣት አልፈልግም። ሌላ ቦታም እንድትደውልልኝም ከቤትም መውጣት አልፈልግም። በቃ እዚህ አይነት አስተሳሰብ ካለ ካሁን በኋላ እንዳትደውልልኝ። አሁን ራሱ የመጣሁት ስላከበርኩ ነው እንጂ ከቤትም መውጣት አላማም አልነበረኝም። በቃ ሀሳብም አልነበረኝም።
አንቺ
ገብቶሃል አይደለ? ካሁን በኋላ ይሄ ሀሳብ ከያዝ ካሁን በኋላ እንዳትደውልልኝ። ለእኔ እንዳሰብክ እኮ አውቃለሁ፣ ግን ይሄ ሀሳብክ ትክክል አይደለም።
ለምን ትጎጃለሽ? ራስሽን አድሺ። በቃ አንቺ
አልተጎዳውም። በቃ እኔ አልተጎዳውም። በቃ አልተጎዳውም።
እንደዚህ መረገጥ
የለብሽም። እኔ ስለተጎዳው ነው አይደለ? ከከተማ እንውጣ ምናምን የምትለኝ እኔ አልተጎዳውም። በቃ
አንቺ ለምን ትንሽ እንኳን ለምን እኔን አትረጂኝ?
እየሰማኝ ነው አይደለ? የምለው ነገር ይሰማካል? እየሰማኝ ነው።
እየሰማሁሽ።
የምትሰማኝ ከሆነ ተረዳኝ። እሺ።
እኔንም ለምንድን ነው የማትረጂኝ? ትንሽ እንኳን እኔን ለመረዳት ሞክሪ ቤዛ።
ሰማሁክ፣ ተረዳሁክ፣ ለእኔ አስበሃል፣ አመሰግናለሁ። ካሁን በኋላ ማለት ነው ይሄን ሀሳብ ይዘህ እንዳትደውልልኝ። በቃ እንደውም እኔና ኤፍሬም ማታስታርቀን ከሆነ እንድትደውልልኝ አልፈልግም። እየሰማኝ ነው አለ? ካሁን በኋላ እኔና ኤፍሬም ማታስታርቀን ከሆነ ጭራሽ አላማ ከራሱ አሁን እየመሰለኝ ያለው እኔና ኤፍሬምን ለማጣላት ነው። ይበልጥ ይበልጥ ደግሞ እንድጠላኝ እያረክ ነው።
እኔ ምንም ሌላ ምንም ሌላ
ባለፈውም እሱ ፊት ለፊት አበባና ሻንጉሊት ይዘህ መጣክ። ሁለት ዛሬ ደግሞ ከከተማ እንውጣ እያልከኝ ነው። ይሄ ደግሞ እየመሰለኝ ያለው እኔን ከኤፍሬም ለማራቅ እያረክ ያለው ነው። ገብቶሃል አይደለ? አሁን በኋላ በቃ አመሰግናለሁ። ሲጀምር ሰው እንደማይወጣልኝ አውቃለሁ።
ለምን እኔ ለምን እንደዚህ ትሆኛለሽ
እኔ በጣም አምኜ ታስታርቃለህ ብዬ አስቤ ነበር። ዛሬ ራሱ ከቤት እንውጣ ምናምን ብለህ ስትጠራኝ የሆነ አዲስ ነገር አለ ብዬ አስቤ ነበር። ግን አንተ ደግሞ ምንድነው ከከተማ እንውጣ ከኤፍሬም ራቂ ልትለኝ ነው። ይሄ ደግሞ እኔ አልፈልግም። አመሰግናለሁ። ከአሁን በኋላ እንዳትደውልልኝ።
ከአንቺ ልመና ውጪ እኔ ጭራሽ ልለምነው የአንቺ ልመና ተጨምሮ እኔ ልጨመርበት።
እየሰማኝ ነው አይደለ? ምንም ምንም እየተረዳኝ አይደለም። አሁን እያናደድከኝ ነው። ከአሁን በኋላ ሀሳብህ ይሄ ከሆነ እንዳትደውልልኝ።
አንቺ ለምን እኔን ለመረዳት አትሞክሪም?
እንዳትደውልልኝ ፊሽ፣ እንዳትደውልልኝ።
እኔ አይቺ ልጅ ብቻ እኔ ከሀሳቧ ከመላቀቅ እኔ እንዴት እያሰቡት እንደሆነ እኔ ሊገባኝ አልቻለም። ከዚህ ሀሳቧ በትንሽ እንኳን ትወጣለች። ያለው ቀላሉ አማራጭና ትንሹ አማራጭ ነው ይሄ። በቃ ከከተማ ወጣ ብሎ ራስን ለቀቅ አይምሮን ለቀቅ አድርጎ መምጣት ነው ቀላሉና ትንሹን ሀሳብ ነው የሰጠኋት። ግን ይህም ሊመቻት አልቻለም።
እኔ መረገጡን ትፈልገው እኔ ምንም ሊገባኝ አልቻለም። ልጁ እዛ ጋር እሷ ላይ ይጫወታል፣ እሷም ደግሞ እንዲጫወትባት በጣም ፈቃደኛ ነች። እኔ አልገባኝም፣ ምንም ሀሳቧም እንደሆነ ሊገባኝ አልቻለም። እኔ ቀላሉና ትንሹ ነገር ነው የጠየቅኳት። እኔ ለምን እኔን ልትረዳኝ እንዳልፈለገች አልገባኝም። ትንሹ ኢምንት የምትባለው ትንሿን ነገር ነው የጠየቅኳት። እኔ ለራሷ እንደዚህ እንድትጎዳ ስለማልፈልግ፣ ቀስብር ብላ ቁጭ እንድትል፣ ቤቷ ቁጭ እንድትል ስለማልፈልግ ነው። እሷ ብቻ እሺ።
እሺ ብዬ በተቀበልኩ ሳልጠላሽ ተመልሰሽ መሆንሽ አንቺ ወቃሽ ግፋት ፈሪሞይ እንደገና ኧረ ተይ የኔው ማናየውና